Caala, waanan qabu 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 caala. Jireenyi koo sidha, jireenyi koo sidha, jireenyi koo sidha, jireenyi koo sidha.
Wanti hundinuu yoo darbanillee, haalli fi yeroon jijjiiramullee, ati sanuma barri keen dhumu.
የእግዚአብሔር ስም የተባረከ ይሁን። ኢየሱስ ጌታ ነው። እስቲ አንድ ጊዜ እልልታ ጭብጨባ ለጌታ ያስፈልገዋል። ላታሳ እኔ በእርግጥ የተወለድኩት አርሲ ላይ ነው። ተወልጄ እዛ ነው ያደግኩት። ከዛ ወደዚህ መጥቼ ነው እዚህ ጌታ ቀብቶኝ በኃይል እያገለገልኩ ነው። ስሙ የተባረከ ይሁን። ብዙ ሰዎች እዚህ ውስጥ ልታውቁን ትችላላችሁ። በጣም የሚያገለግል ነው። እግዚአብሔር በጣም ረድቶኛል። ጌታ ስሙ ለዘላለም የተባረከ ይሁን። ኢየሱስ ያድናል። በመጀመሪያ እንደዚህ አይቼ ነበረ። እግዚአብሔር ሰው ሳይመጣ በፊት ብዙዎች ነግሬ ይሆናል ቸርቻችን ላይ ራሱ በራእይ አየው። እዚህ መጥቶ እንደውም ከኔ ጋር ነበርና ለሰዎች ብዙ ሆነ ነገር እየሰጠ አየሁት። ከዛ ይመጣል እውነቴን ነው አሉ ብዙዎች፣ በቃ ተጠራጠሩ። እኔ ግን እውነቱን ነው ያየሁት። ኢየሱስ ያድናል። የእግዚአብሔር ቃል ሲወጣ ማመን አለብን። የእግዚአብሔር ቃል ወጥቶ ከተናገረ ይሆናል። ኢየሱስ ያድናል። ዝናብ ከላይ ዘንቦ ከዘነበ በኋላ ምንም ሳያደርግ ወደ ላይ እንደማይመለስ አምናችሁ የሆነ ነገር ይበቅልልኛል ብላችሁ ማመን አለባችሁ። አረ ኢየሱስ ያድናል። እስኪ ክብርና ጭብጨባ ለኢየሱስ ይገባል። ክብር ለኢየሱስ ይሁን። እኔ የሆነልኝ ነገር በቲቪ አይቼ ነው እንጂ አጠገቡ ሄጄ አይደለም። ኢየሱስ ያድናል። ብዙዎች ብዙ ነገር ልትናገሩ ትችላላችሁ። ብዙ ነገር ልታወሩ ትችላላችሁ። በእኔ ላይም የተወራ ነገር አለ አይቻለሁና ብዙ ነገር አትናገሩ በእግዚአብሔር ሰዎች ላይ ብዙ ነገር መናገር የለባችሁም። አምናችሁ ከተቀበላችሁ ይሆንላችኋል። ካላመናችሁ ግን መሆን አይችልም። እንዴት ይሆናል? ኢየሱስ ያድናል። አንድን ሰው በጥብጠን አይደለም የምናጠጣው፣ ቃል ከተናገርን በኋላ ይሆናል። እግዚአብሔር ሰው ቃል በቲቪ ነው የተናገረው እንጂ እስሩ ደርሼ ነክቼ አይደለም። አረ ኢየሱስ ያድናል። ይሄ እስቲ በጌታ ቆማችሁ እልልታ ጭብጨባ ለኢየሱስ።
በእግራችሁ ቆማችሁ ጌታን አክብሩለት እስቲ።
ኢየሱስ ያድናል። የሆነልኝ ነገር ባለቤቴ ነበረችና አሁንም እዚህ ውስጥ ልትኖር ትችላለች አይቻለሁና ማህፀን ላይ በቃ አይሸከምም ያንቺ ማህፀን ተብሎ ነበረ። በጣም አይሸከምም ተብሎ እኔ ራሱ ሄጄ እስከ ሆስፒታል ድረስ ሄጃለሁና አይሸክምም ወይ እስቲ ተከታታይ የሚሆን ከሆነ ብሎ ተናግሯት። ከዛ በኋላ እኔ አምናለሁ እግዚአብሔር ይሰራል ብዬ እሷ ራሱ አላየችም፣ በቲቪ ላይ ነው እሱ ሲናገር። ከዛ በኋላ አምኜ አሜን ብዬ ለሰዎች የሚወጣውን ቃል ነው የተቀበልኩት። ከዛ በኋላ ሆነ፣ ተሳካ። አሁን የ5 ወር ጽንስ ተሸክማለች።
ለጌታ ሁሉም ሰው ያጨበጭባል እስቲ። ዶክተሮች መውለድ አትችልም ብለው ነበር።
አዎ ትክክል ነው። አትችልም፣ በቃ ማህፀኗ አይሸከምም ነው ያሉት። ማህፀኗ ስለማይሸከም እስቲ ያለውን ነገር በቃ ተመላላሽ የሚሆን ከሆነ ምናምን አሏት።
ቆይ የእግዚአብሔር ሰው ሲያገለግል በሚዲያ ነው የተቀበልከው?
በሚዲያው ነው እንጂ ያየሁት አስሮ ደርሼ አይደለም፣ ቤት ሆኜ ማለት ነው። አሜን ብዬ ይሆንልኛል በቃ ይሆናል ብዬ አምኜ ወሰድኩ። ወንድ ልጅ ነው ጌታ አለኝ። በቃ ወንድ ልጅ ይሆናል።
ለጌታ አጨብጭቡ እስቲ። ኢየሱስ ጌታ ነው። እሱ እያለ ያለው የእግዚአብሔር ሰው በሚዲያ እያገለገለ ልጅ የምትፈልጉ እግዚአብሔር አምላክ ወንድ ልጅ ይሰጣችኋል ሲል አሜን ብዬ ወሰድኳል። እንግዲህ ከዛ በፊት ዶክተሮች እንዲህ ብሎታል፣ መውለድ አትችልም ብሎታል። ባለቤት ጽንስ መያዝ አትችልም ብሎታል። በዚህ ሁሉ አዋጅ ውስጥ ግን አንድ ነገር ያውቃል፣ በእግዚአብሔር ሰው እግዚአብሔር አልፎ እንደሚሰራ።
ኢየሱስ ጌታ ነው። አሜን ብዬ ወሰድኩኝ። ይኸው አሜን ያለው ቃል የ5 ወር ልጅ ሆኗል። የ5 ወር እርጉዝ ሆናለች ባለቤቱ። ለጌታ አጨብጭቡ እስቲ።
እንደገና አርግዛለች። አሁን ራሱ እዚህ ውስጥ ነች። ጌታ ስሙ ለዘላለም የተባረከ ይሁን። ኢየሱስ ያድናል። ብዙ ካመናችሁ ይሆናል። ጥቂት ካመናችሁ ጥቂት ነገር ነው የሚሆነው። ብዙ ካመናችሁ እንደ እምነታችሁ ስለሚሆን ካመናችሁ ይሆንላችኋል። ካመናችሁ የማይሆን ነገር የለም። ካመናችሁ የማይፈጸም ነገር የለም። አምናችሁ እዚህ ጋር መቀበል አለባችሁ። እንደገና የምትተቹ ሰዎች ብዙ አላችሁ። እኔ ራሱ ተጣልቻለሁ። ጌታ ፊት ነው የምናገረው። ብዙ የምትተቹ አላችሁ። እናንተ እንደተቻችሁ ትኖራላችሁ፣ ግን እሱ መውጣት ይሆንለታል። የሚተቹ ሰዎች እየተቹ ይኖራሉ፣ እሱ መውጣት ይሆናል። ያሻገረው እግዚአብሔር ነው እንጂ ሰው አይደለም። የቀባው ሰው ሳይሆን እግዚአብሔር ነው። አረ ኢየሱስ ያድናል። የቀባውን እግዚአብሔር እሱ ስለሚያምን የፈለገ ሰው ቢተች የፈለገ ሰው ቢናገር ራሱ እሱ ያመነውን ስለሚያውቅ ያሻግረዋል። እስካሁን ድረስ አንተ አይደለም የተቸ ያሻገርከው። እስካሁን ድረስ አንተ አይደለም የተናገርክ የተቸ ያወራ የተሻገረው እግዚአብሔር ረድቶት ነው። በምድረ በዳ ውስጥ እግዚአብሔር ረድቶት እግዚአብሔር ያሻገረው ባራ ነው። እግዚአብሔር ስሙ ለዘላለም የተባረከ ይሁን። እልልታ ጭብጨባ እንሰጣለን። እንደገና ማስተላልፈው ነገር እኔ ኦሮምኛ ብዙ አልችልም። ብዛት በተለያየ ቦታ ላይ ሆናችሁ በጽኑ ህመም በተለያየ ነገር ካንሰር፣ HIV ብዙ ነገር አለ። በነዛ ነገር የምትታመሙ ሰዎች መታችሁ የጌታን ፈውስ ብታዩ፣ መታችሁ የእግዚአብሔርን ኃይል ብታዩ፣ መታችሁ የእግዚአብሔርን ማዳን ብታዩ በጣም ይመርጣለሁ። ወደዚህ ጋብዛችኋለሁ።
እኔ ስሜ ሀጂ ደፎ ነው። የተወለድኩት እዚሁ አዳባ ከተማ ነው። እዚህ 100 ኪሎ ሜትር ምናምን የማይበልጥ። አሁን ያለሁት ጎባ ከተማ ነው። ሚሽነሪ ነኝ። ሙሉ ጊዜውን ሰጥቼ እያገለገልኩ አይደለም። እግዚአብሔር ሲጠራኝ በሚገርም ሁኔታ ሰው ለነፍስ የክርስቶስን ማዳኑን ከማይናገርበት ቀጠና ነው እግዚአብሔር መዞ ያወጣኝ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። የሆነልኝ ነገር ጎባ ላይ ሆኜ ወደዚህ ወደ ባሌ ሲመጣው በስደት ነው ወደዚህ የመጣሁት ከአራት ልጆች ጋር መጣው። ጎባ ነው የኖርኩት 14 15 ዓመት። ሰርቄ አይደለም ከሀገር የወጣሁት፣ የክርስትና ባህሪ ነው። በስደት ነው ወደዚህ የመጣሁት፣ ስራ ፍለጋ አይደለም። እዚህ ከረምኩ፣ እዚህ ቴዎሎጂ መማር ጀመርኩ። የራሴን ስራ እየሰራው ጌታን አገለግላለሁ። እኔ የቅባት ሰዎችን በጣም ወደዋለሁ። በጣም የእግዚአብሔር የመንፈስ ቅዱስ ስራውን አውቀዋለሁ፣ ወደዋለሁ። መንፈሳዊ ቻናሎችን አይቼ አልጠግብም። መንፈሳዊ ራብ አለብኝ። ራብና ጥማቴ እሱ ነው። የትም ሄዳለሁ። ሐዋሳም ሻሸመኔም አንዳንድ ቦታ ሄዳለሁ። እዚህ አካባቢ ሄጄ የትም መንፈሳዊ ነገርን ይካፈላሉ ከወንድሞች ከእህቶች። ሐዋሳ ላይ ኮንፈረንስ ነበር። ውስጤ ላይ ሞላ። ልሂድ አልኩ፣ ልሂድ አልኩ። በቃ ሂድ ሂድ አለኝ ውስጡ። መንፈስ ቅዱስ አሳሰበኝ። ግራ እግሬ ላይ በጣም እግሬ ተጎድቶ ነበር። በተለይ ሽንት ቤት ሲገባ ነው የሚቸገረው። እንደዚህ እግሬ ሲታጠብ የሆነ አጥንት ይወገኛል፣ እዚህ ውስጥ አጥንት ይወገኛል። ይህን ነገር ለማንም አላወራም፣ ለማንም አልናገርም። ልጆቼ ራሴ ራሱ አመመኝ ሲል በጣም ሌላ ሀሳብ፣ ሌላ ጭንቀት ውስጥ ስለሚገቡ ለነሱ አይምሮ ለመጠንቀቅ በጣም ዝም ይላለሁ። ሁለተኛ ያለሁበትን ቆጠሮን እኔ ለእግዚአብሔር ማውራት ነው ብዙውን ጊዜ የሚመቸኝ። ደግሞ በእኔ ላይ ያለው ህመም ለበሽታ እኔ እውቅና አልሰጥም። ጌታ እንደሚፈውስን እርግጠኛ ሆኜ የእግዚአብሔር እጅ እጠብቃለሁ። ሄድኩና መቀመጫ ቦታም የለም። መካከል ገብቼ ወንድማችን ሲያገለግል ነበር በኃይለኛ ሐዋርያ እስራኤል ዳንሳ። በጣም ከልብ የምወደው በጣም ከልብ የማከብረው ሰው ነው። ስለሱ እስቲ እግዚአብሔርን አመስግኑልኝ።
እግዚአብሔርን አክብሩ እስቲ ሁላችሁ።
ቆምኩና እስቲ የማማችሁ ሰዎች በማማችሁት ቦታ ላይ እጃችሁን አድርጉ አለ። እውነት ለመናገር እንደዚህ እኔ ቁመቴ ረጅም ነው። እግሬ ያለው እዚህ ጋር ነው። ጎንበስም አላልኩም። በሀሳብ ሄድኩ፣ ግን እዛ ጋር እግሬ ጋር ሄድኩ፣ ጉልበቴ ጋር ሄድኩ። ቆሜ ብቻ አሜን አልኩ። የሆነ ኃይል መጥቶ በዚህ በግራ ፓርቲ ላይ እዚህ ላይ አረፈብኝ። እውነት አረፈ። በቃ የሆነ ኃይል አገኘኝ። በጣም ከልቤ የምወደው ሽፈራ ነው ልጁ። የሆነ ነገር ሆኖልኛል። ከ3-4 ቀን በኋላ ነው የሚነግር ያልኩት። ክብር ለጌታ ይሁን። እውነት እላለሁ እግሬ ግራ ይሁን ቀኝ እኔ አሁን አላውቅም። የፈለገ ሰው ኳስ ከኔ ጋር ቢጫወት 10 ግብ ላልከተል ቀሪ እግሬ የቱ ነው እኔ አላውቅም። አለቅ ነፃ ሆንኩ፣ ነፃ ወጣሁ።
ኢየሱስ ደስ ያላችሁ ከዚህ በላይ ለጌታ ሲደግማችሁ አጨብጭቡ።
ሁለተኛ መናገር የሚፈልገው ነገር አሁን እነዚህ የተቀቡ እግዚአብሔር በዚህ ዘመን ያስነሳቸው ወንድሞችና እህቶች ወደ ባሌ ምድር ሲመጡ የብዙዎች የእንባ ውጤት ነው። አንብተናል፣ ጸልየናል። እግዚአብሔር ሆይ ባሌን አታውቅም ብለን እውነት እኛ እንሄዳለን። ብዙውን ጊዜ እቺ ምድር ብዙ ጥያቄ፣ ብዙ እንቆቅልሽ፣ ብዙ ጥያቄ ያላት ምድር ነች። እንደዚህ ጫካን የሚመነጥሩ የአጋንንት አሰራርን የሚያፈርሱ ልጆችን እግዚአብሔር በራሱ ማግኔት ጥሮ ወደ ባሌ ሲያመጣ ውስጤ በጣም ትልቅ ሐሴት ያደርጋል። ከምድራችንም እንደዚህ ያለ ሰዎችን እንደሚያስነሳ እርግጠኛ ነኝ። እግዚአብሔር የማንም እንባ እንትን አይደለም። ይሄን በጣም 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 ትልቅ ደስታ ነው ሰማኝ። ትታረሳለች፣ የባሌ ምድር በወንጌል ትታረሳለች። እኔ አሁን ትልቁ ራብና ጥማቴ ምንድን ነው? ማገልገል ነው የሚፈልገው። በውስጤ ያለው ብዙዎች ነቢያት እኔ ላይ ይናገራሉ። በውስጤ እግዚአብሔር ያስቀመጠውን ጸጋንም አውቀዋለሁ። እሱ በሙላት እንዲገለጥ ፈልገዋለሁ። ሐዋርያ እስራኤል ዳንሳ ለዚህ እንዲጸልልኝ ፈልጋለሁ። ማንም ያልደፈረውን ምድር ማግባት ፈልጋለሁ። የእግዚአብሔርን የኢየሱስን አዳኝነትን ማመስከር ፈልጋለሁ። መስክሬ ማለፍ ፈልጋለሁ። ይሄ ነው ወንድሜን ሐዋርያን አደራ የሚለው፣ ይሄን ጠይቋለሁ። አመሰግናለሁ።
ደስ ያለው ለጌታ ያጨበጭባል። እስቲ